መሐንዲሳዊ ሲባል ሂሳብ፣ ፊዚክስ እንዳይመስላችሁ በመጀመሪያ ላስታውሳችሁ ፈልጋለሁ። ሁሉን አቀፍ የሚለው ነው ዋናው ተግባሩ። ከሁሉም profession ኦች የተውጣጡ፣ የሁሉንም የህብረተሰብ አካል ያስተባበረ፣ ሁሉም አሻራውን የሚያደርግበት፣ በኃላፊነት በተመክሮ የሚሳተፍበት አሰራር ማለት ነው። በዚህ አሰራር ከሄድን እንግዲህ ይችን ያዙልኝ። በሚቀጥሉት 20 ዓመታት ውስጥ ኢትዮጵያ ያለው እያንዳንዱ ሰው የተሟላ ህይወት ከዳር እስከ ዳር አፓርትመንት ውስጥ ያለው facility ሁሉ ያለው ውስጥ እንደሚኖር ላስገነዝባችሁ ፈልጋለሁ። ለዚህ አብረን እንነሳላለሁ። ይሄ እንዴት ሆነ፣ ለምንስ ሊሆን ይችላል የሚለውንም እንደገና ላስይዛችሁ። የዛሬ 30 ዓመት፣ 40 ዓመት ቻይናዎቹ ከኛ በታች ነበሩ ወይም በእኛ አካባቢ ነበሩ። እንዲያውም የገጠማቸው ተግዳሮት እኛ አሁን ካለንበት የባሰ ነበረ። ከ40 እስከ 60 ሚሊዮን ህዝብ በረሃብ አልቋል። ሰው ሳይቀር የበሉበት ጊዜ ነበረ። በ1962 እስከ 64 ባለው ጊዜ በራሳቸው የፈጠሩት ተግዳሮት ነው። እንዴት ነው ያደረጉት? ቻይናን የዓለም ስንዴ አምራች ለማድረግ ፈለጉና ገበሬውን በሙሉ እርሻውን ወሰዱበት። ገበሬው በሙሉ ለመንግስት እንዲሰራ አደረጉት። እሱ ብቻ ሳይቀራቸው ወፎቹ ባላንጣዎች ናቸው ብለው እህላቸውን ስለበሉባቸው ወፎችን በአዋጅ ቃጭል እየቀጨሉ በሚሊዮኖች የሚቆጠሩ ወፎችን ገደሉ። ወፎቹን በገደሉ በሁለተኛው ዓመት አንበጣ በተከታታይ አመት አመት መጥቶ ምርታቸውን completely wipe out አደረገው። ከዛ ተነስተው ነው እዚህ የደረሱት። የማካፍላችሁ ብዙ ምሳሌዎች አሉ። ምሳሌዎቹ ከእያንዳንዱ የሰራውንና ጥሩ ለእኛ የሚመቸውን ይዘን እንድንሳተፍ፣ እንድንራመድ፣ ሌሎቹ ያለፉባቸውን ፈተናዎች እንዳንሄድባቸው፣ በዚሁም በተጨማሪ ኢትዮጵያም እያደረገችው ያለውን ሂደት በጥሩዎቹ ላይ እየገነባን የማይሰሩትን ደግሞ እያስወገድን እንድንሄድ ለማድረግ ነው። እንግዲህ ብዙ ነገሮች አሉ፣ ግን ርዕሶቹ እነዚህ ናቸው። ግን አንድ ሌላም ደግሞ ላስገነዝባችሁ የምፈልገው ነገር አለ። የኢትዮጵያ መንግስት ድሃ ነው። ከመንግስት ብዙ ባንጠብቅ ጥሩ ነው። ምክንያቱም 80% የኢትዮጵያ ሕዝብ አርሶ አደሩ ከእጅ ወደ አፍ በሆነ ኑሮ ነው የሚኖረው። ከዛ ግብር ስለማይሰበሰብ፣ ከሌላው ደግሞ 20 በመቶም በቂ ስለማይሰበሰብ፣ መንግስት የሚያስተዳድረው በታክስ ገቢ ስለሆነ ያ መቀየር አለበት። ይህንን አነጋገር ባለፈው 2 ሳምንት ለጎንደር ዩኒቨርሲቲ በሙሉ መሪዎች ተናግሬያለሁኝ። ለውጡ የሚመጣው እኛ ያንን 80 በመቶውን እንዴት ማሳተፍ ስንችል ነው። ያንን የምናሳትፍበትን መንገድ እንወያያለን። ለዚህም ደግሞ ፕሮግራም ለ TVET ወይም የሙያ ፕሮግራም እንዴት ማስገባት እንደምንችል፣ ያንን 80 በመቶውን ለኢኮኖሚ ውስጥ ተሳታፊ ማድረግ ስለሚያስፈልገን እዛ ላይ እንወያያለን። ስለዚህ መሐንዲሳዊ አሰራር ምንድን ነው መሰረቱ? አራት EPR የሚባል አዲስ ቃልም እንድትይዟት እፈልጋለሁ። መሰረታዊ ተግባሮችና መስፈርቶች አሉ። ለዘላቂ ልማት ዋልታዎች የመሳሰሉ እነዚህ ናቸው። ወደፊት እየሄድን እናያቸዋለን። አራት EPR በእርዳታ ሳይሆን 60 ዓመት በእርዳታ በ loan እየመጣን 60 ዓመት ሊረዱን ሞክረዋል። ውሃ ጉድጓድ ቆፍረውልናል። ትምህርት ቤት ሰርተውልናል። ሁሉ ነገር ሰርተውልናል። ለምን እዛው ቀረን? ስለዚህ አንድ ነገር ትክክል አይደለም ማለት ነው።
መጀመሪያዬ መጽሐፉ ላይ ሳነሳ እንትን የምናገረው እነዚህ ሰዎችን በታላቅ የኢትዮጵያ ሕዝብ ታላቅ ምስጋናና አክብሮት ያቀርባል። ግን ከዚህ በኋላ ዳዴ ማለትና በእግራችን መሄድ የኛው ስለሆነ የመላውን ሕዝብ ግንዛቤ በማስጨበጥ፣ በማሳተፍ፣ በቴክኖሎጂ በመደገፍ፣ አካባቢን በመንከባከብ ምርትን የማጎልመሻ መዋቅሮች ነው እና መስፈርቶች ምንድን ናቸው? United Nations ያወጣቸው ሶስት መስፈርቶች አሉ። የመጀመሪያው Human Development Index የሚባል ነው። የሰዎቹ የዜጎች የ development የእድገት ደረጃ በሶስት ነገሮች ይተመናል። በጤና፣ በእውቀት ደረጃና በገቢ። Okay። ጤና የሚባለው የሚሰፈረው የኢትዮጵያ ሕዝብ ማዕከለኛ የእድሜ ደረጃ ምን ያህል ነው? ያ ማዕከለኛ እድሜ ለኢትዮጵያውያን 64 ዓመት ነው የምንኖረው በመካከለኛ ደረጃ ቁጥር። አንደኛው አገር ጃፓንና ኖርዌይ 82 ነው በ average የሚኖሩት። ይሄ እንግዲህ ምክንያቱ ምንድን ነው? ልጆቻችን እየተቀጸፉ በልጅነታቸው ይሞታሉ። የተረፉት ደግሞ እየቀነጨሩ። ይችን ቁጥር ያዟት። 38% የኢትዮጵያ ህፃናት ቀንጭረዋል። ይሄ ቀነጨረ ማለት ተተኪው በስራ መስክ ተተኪ ሆነው ብቁ ሆነው የአእምሯቸውና የአካላቸው እድገት በቂ ስለማያደርጋቸው ከፍተኛ አደጋ ነው። ተተኪ ትውልዶች ከፍተኛ አደጋ አለባቸው። ይሄ የሚከሰተው በቂ ምግብ ባለማግኘት፣ ለበሽታ በመጋለጣቸው በመሳሰለው ነው። ይሄንን የዓለም ባንክ ፕሬዚዳንት የዛሬ 18 ወር ለዓለም ኢትዮጵያን ጠቅሰው ኢትዮጵያ ውስጥ ከፍተኛ አደጋ አለ ብለው ለዓለም ያስተጋቡት ነገር መልእክት ነው። ሁለተኛ፣ በጭስ indoor air፣ ኩበትና እንጨት በማንደድ ቤት ውስጥ ጎጆ ውስጥ በጭስ የተነሳ፣ በተበከለ አየር የተነሳ ከ4 ዓመት በታች የሆኑ 30 ነው 47 ሺህ ህፃናት በየዓመቱ እንደሚሞቱ ከትናንት በስቲያ የኢነርጂና ውሃ ሳምንት ላይ አንድ የኩራዝ ድርጅት ኢትዮጵያዊት ያቀረቡት ቁጥር ነው። 47 ሺህ ህፃናት ከ4 ዓመት በታች በተበከለ አየር ይሞታሉ። ሁለተኛው በተበከለ ውሃ waterborne disease በሚባለው 500 ሰው በየ10,000 ህፃናት ያልቃሉ፣ ይሞታሉ። እነዚህን ነገሮች የግድ መጋፈጥ ይኖርብናል። እንዴት የሚለውን እናየዋለን ስንሄድ። እንግዲህ ይሄ የሚያሳያችሁ ሩቅ ስለሆናችሁ አይታይም። የገጠሪቷ ኢትዮጵያ በስዕል የሚጠቀልል ነው። ጠንካራ፣ ላሰቡት ላቀዱት ስራ የሚሰሩ፣ እንጨት ሲለቅሙ፣ ውሃ ከልጅነታቸው ጋር እንትን ሲሉ፣ ከብቶች ሲጠብቁ፣ ማገዶ ሲሰበስቡ፣ ገበያው ሲገበያዩ የሚያሳይ የሁሉንም ከዳር እስከ ዳር የኢትዮጵያ ሁኔታ የሚያንጸባርቅ እይታ ስዕሎችን ሰብስቤ ነው እዚህ ላይ ያደረግኩት። እንግዲህ ዘመቻችን እና የ 4EPR ይህንን አይነት በአስቸኳይ እንዴት ነው የምናስወግደው? ይህንን አስወግደን እንዴት አይነት ያደገች ኢኮኖሚ መፍጠር እንችላለን? 80 በመቶውን ግብርና ትተን፣ በእጅ ወዳፍ ግብርና ትተን ማድረግ አንችልም። ወይም ደግሞ በልዩ ልዩ ቴክኖሎጂ ግብርናውን ብናሳድገውም አይሆንም። ምክንያቱም ምርትና ተቀባይ አብሮ ማደግ አለባቸው። የኢትዮጵያ ሕዝብ በግብርና ብቻ ግብርናው ላይ መሆን ያለበት ከ10 እስከ 20% ብቻ ነው መሆን ያለበት። 80% ከሆነ ስንቱ ነው? ማን ነው ልብሱን የሚሰራልን? ማን ነው ሌላውን የሚያስፈልገንን ፍላጎታችን ሁሉ የሚያሟላልን? ያንንም እንዲያድግ የግድ ጥረቱ መደረግ አለበት። በዚህ ላይ እንደ ምሳሌ ግብርናን ከ60 ዓመት በፊት ካናዳ ውስጥ 60% ግብርና ላይ ነበር። አሁን ምን ያህል እንደሆነ ታውቃላችሁ? 250,000 Canadians፣ እንግዲህ የኢትዮጵያን የካናዳን food agricultural human allocation ብታዩ 250 ሺህ Canadians 48 ቢሊየን የሚሆን የግብርና ምርት ያወጣሉ። ጃፓን በ1955 40% ግብርና ላይ ነበር። አሜሪካም አንድ 60 70 ዓመት በፊት ወደ 70 80% ግብርና ላይ ነበር። አሜሪካውን ውስጥ አሁን 1% ነው ግብርና ላይ ያሉት። ጃፓን ውስጥ ወደ 5% ነው። እነዚህ ሁሉ የአገሮችን ስልጣኔ ጉግል አድርጋችሁ ብትፈልጉ ታገኙታላችሁ። ስለዚህ 4EPR ይህንን አሰባብሮ የኢትዮጵያን ኢኮኖሚ አስፋፍቶ ሰዎቹ እንዴት አድርገው ሊሳተፉ ይችላሉ የሚለው ላይ ነው የምንሄደው። እሺ፣ okay። ይሄኛው ደግሞ okay አለኝ እዛ ጋር አለኝ። እሺ። ይሄኛው ደግሞ የሚያሳያችሁ እምርታ አራት EPR በእምርታ ነው መሄድ ያለብን። GTP 1 2 ያካሄዳቸው መልካምና ጥሩ ተግባሮች አሉ። ግን ለኢትዮጵያ እድገት ያንን በ5 እጥፍ፣ ቢያንስ በ5 እጥፍ ማሳደግ አለብን። ያንን እንዴት ነው የምናሳድገው? ለስትራቴጂያችሁ ይጠቅማችኋል። አሁን ያለንበት ያንን ለማካሄድ okay፣ እምርታው ለምን እምርታው ፍላጎት፣ ክህሎቶችና ሳይንስ ሶስት component አሉት ለእምርታ ምክንያቶቹ። ፍላጎቶቹ ቅድም የነገርኳችሁ ናቸው። ኢትዮጵያ ውስጥ በየዩኒቨርሲቲዎች ያሉት ረብሻዎች፣ ችግሮች መንስኤያቸው ምን ይመስላችኋል? በእኔ እይታ ከኛ በፊት ያሉት role model ኦቻችን ስራ ሳያጡ እኛ ተምረን የት እንደርሳለን? ተስፋ መቁረጥ፣ ብስጭት፣ መቸገር ነው እንጂ የዘር የሃይማኖት ሆኖ አይደለም የሚታየኝ ለኔ። ስለዚህ ለነዚህ ሰዎች ተስፋ ሰንቀንና አስተባብረን ከሄድን ከዛ ችግር እንወጣለን። ስለዚህ ፍላጎቱ ከዳር እስከ ዳር ከለውጡ ጋር የተያያዘ በዓለም ዙሪያ ያለው ኢትዮጵያዊ ሁሉ ኢትዮጵያ አድጋ ተሻሽላ ሰላማዊ የተባበረች አገር ሆና ማየት ይፈልጋል። ያ ፍላጎት ያ ጉጉት ስላለ ያ ነው አንቀሳቃሹ። ሁለተኛ ክህሎቶች፣ ቅድም የነገርኳችሁ የነ ቻይና የነ ኮሪያ ምናምን አገሮች አሉ። አንድ ነገር ማስታወስ እፈልጋለሁኝ። አሁንም ስትሄዱ ለእረፍት ስትበተኑ ማድረግ ያለባችሁ፣ ቻይናዎቹ፣ ጃፓኖቹ፣ ኮሪያዎቹ፣ አሜሪካኖቹ በአካፋና ዶማ ነው የጀመሩት። ከአዲስ አበባ እስከ ሀረር 545 ኪሎ ሜትር የሆነ ርቀት ቺካጎንና ኒውዮርክን የሚያገናኝ Erie Canal የተባለ 4 feet ጥልቀት ያለው፣ 4 ጫማ ጥልቀት ያለው፣ 40 ጫማ ስፋት ያለው ቦይ የመርከብ መሄጃ ቆፍረው በ4 ዓመት ህዝቡን በአካፋና ዶማ አልፎ አልፎ ፈንጂ በመጠቀም ኒውዮርክንና ቺካጎን ከ Hudson River እስከ Lake Erie ድረስ ሁለቱን አገናኝተው በዛ እቃ ከማዕከል አሜሪካ እስከ አውሮፓ ድረስ ስላካሄዱ ሁለቱም ከተሞችና አገሪቷ በከፍተኛ ፍጥነት አደገች። እኛም ያንን ማድረግ አለብን። ያንን እንዴት ነው የምናደርገው? ወጣቶቹን፣ የአገር ሽማግሎችን፣ ምሁራንን፣ የሃይማኖት መሪዎችን የመሳሰሉትን ሁሉ እያሰባሰባችሁ ምን እንስራ፣ ምን ችግሩን እንፍታው፣ ይህን ያህል ስራ አጥ የሆነውን ወገናችንን ማሳተፍ የምንችለው እንዲህ አይነቱን ስንቅ ጨብጠን ነው የምንሄደው። ቅድም ፕሮፌሰር እንዳሉት ክህሎቱ፣ ጥበቡ፣ እውቀቱ ከዘር ተዋለዳችን የመጣ ሰፊ እውቀት አለ። የአገር የገጠር ቤት ሽማግሌን የሚሰማ የለም። ስለሌለ ነገሮቹ አልሄዱም። ስለዚህ እነሱን ብናካትታቸው እኮ ብልሃቱም ከነሱም ይመጣል። እና ከላይ ከከፍተኛ ባለስልጣን መንግስት ይስራልን የምትባል ነገር አለች። መንግስት ነው የሚያውቀው የሚባል ነገር አለች። በመጀመሪያ መንግስት ሁሉም አቅም እንደሌለው ነግሬያቸዋለሁ። ያንኑን እየሰበሰባችሁ እንዲያልሙ እንዲመኙ ማድረግ ኃላፊነት አለባችሁ። ያንን ካደረጋችሁ ተተኪ ትውልድ ይፈጠራል። ሳይንሱ ምንድን ነው? በሂሳብ calculus የሚባል የሂሳብ ትምህርት ላይ the maximum rate of change occurs at a discontinuity ወይም first derivative becomes zero፣ እዛ ላይ ከፍተኛ እምርታ ይፈጠራል። Asymptotic rise የሚባለው ነገር ነው። እና አሁን ያለንበት የሁኔታዎች መርበትበት፣ መጨነቅ፣ እንዴት ከዚህ መዓት እንወጣለን ያለንበት ሁኔታ ተፈንቅለን እንድንወረወር ያደርጋል። ኩባንያዎቹ በቃ ተኝተው ተኝተው አንድ የሆነ ወይ financial injection ወይም አዲስ ብልሃት ሲፈጥሩ ከፍተኛ እምርታ ያካሂዳሉ። ፕሮጀክቶቹ ለጥ ብለው ኖረው እንደገና ከፍተኛ እምርታ ያደርጋሉ። እኛም ያ እምርታ ጊዜያችን አሁን ነው። ይህንን ክህሎት ካስተላለፋችሁ፣ ተስፋውን ለወጣቱ ለአገሪቷ ሕዝብ ካስተላለፋችሁ፣ የአገሩ ሕዝብ ምንም ነገር የሚገደው ነገር የለም። ገንዘብም እንደማይገደው በኋላ ወደ ምሳሌዎች ይሰጣችኋለሁ። ስለዚህ እምርታ ስናደርግ ለምንድን ነው? ውሃ መብራት መቆራረጥ የለበትም። ውሃ መብራት ለሁሉም መዳረስ አለበት። ቶሮንቶ ውስጥ እኔ ለ560 ሊትር $1 እከፍላለሁ። 560 ሊትር ማለት ሲካፈል 28 ማድጋ ውሃ ወይም 28 ጀሪካን ውሃ ነው። ከፍተኛውን የውሃ ዋጋ የሚከፍሉት ኢትዮጵያውያን እናቶች እህቶች ናቸው። ያንን መቅረፍ መቻል አለብን። እንግዲህ ከትናንት በስቲያ የመብራትና ውሃ ሚኒስቴሩ ኢትዮጵያ ውስጥ 980 ቢሊዮን ኪዩቢክ ሜትር ዝናብ ይዘንባል ብለው ለዓለም አሳወቁ። ይህን ያህል ስጦታ ያለው ውሃ እግዚአብሔር ሲቸረን እንዴት ነው እኛ ድርቅ የምንውለው? እረ ከፍተኛ ኃጢአት እንሰራለን። መኪና ስትነዱ ወደ ከህዳር ጀምሮ የምታዩት ነገር ከብቶቹ መሬት ሲስሙ ነው የሚውሉት፣ ሳር ሲበሉ አይደለም የሚውሉት። ያ ራሱ ከፍተኛ ኃጢአት ነው። ያንን ማስወገድ የምንችለው እኛው ነው። እንዴት? ይህንን ሰላማዊ ሰልፍ የሚወጣውን ህዝብ አካፋና ዶማ ወይም አንዳንድ ድንጋይ ተሸክማችሁ ኑ ይህንን ጋራና ጋራ እናገናኘው ቢባል ምን ያህል ግድብ መስራት እንችላለን? ያንን ግድብ ደግሞ አንዴ ከገነባው ምሁራንንም አሰባስቦ ያ structure ጠንካራ እንዲሆን ማድረግ ይቻላል። ስለዚህ እናንተ ከዚህ ብቻ ሳይሆን አንዳንድ ጊዜ እረፍት ወጣ ብላችሁ ህዝቡን አሰባስባችሁ እንዲህ አይነት ግንባታ ቢጀመር ኢኮኖሚው ራሱ ያቅፋችኋል፣ ያሽከረክራችኋል። ስለዚህ እምርታው ማለት ነው በስፋትና በአይነት የተመጣጠነ ኢኮኖሚ፣ ግብርናውን ሰው ከለቀቀው እና ወደ ከተማ እንዲገባ ከተማዎችን መገንባት የዚህ የ 4EPR ዋና ተግባር ነው። እንግዲህ ይሄ 4EPR እንዴት መጣ? እንግዲህ generation፣ transmission plan፣ demand assessment የሚባሉ የኃይል ማመንጫዎች፣ ኃይል ማስተላለፊያዎች እና ተጠቃሚዎች፣ እነዚህ ነገሮች ተመርምረው እነዚህ ደግሞ እንደገና እርስ በራሳቸው የተሳሰሩበት ተጣንቶ ያንን ሁሉ ልዩ ልዩ professional ኦች ህዝቡ የሚመክርበት አሰራር ነው። ይህንን ወሰድኩና እዚህ ላይ ብዙ አመት በብዙ ድርጅቶች ስለሰራሁኝ ይህንን ወሰድኩና እንደዚህ ያደረግኩት በመሐንዲሳዊ ዘዴ የተቃኘ ሁሉን አቀፍ ዘላቂ ልማት፣ okay፣ የህዝብን እድገት ይህንን የሚመለከተው የህዝብ እድገት አለ። Okay፣ የኢኮኖሚ እድገት፣ የአገር አስተዳደርና ሰላም፣ ጸጥታ፣ እነዚህን ነገሮች ለመገንባት ልዩ ልዩ ነገሮች ጋር እንዴት እንደተሳሰሩና የህዝቡና የባለሙያዎች አስተዋጽኦ ምን መሆን አለበት የሚለውን ሁሉም ከመከረበት፣ ሁሉም ከተሳሰረ ያንን በእቅድ አብሮ የወጠነውን ይጠብቀዋል፣ ይንከባከበዋል፣ እንቅፋት መሆኑን ያቆማል። አንዳንድ ግድቦች እዚህ ሲሰሩ ያየሁት ነገር አለ። ግድቦቹ ተሰርተው አልቀው ሰዎቹ እዛ አካባቢ ያሉ ሰዎች ካሳ ካልተሰጠን አንንቀሳቀስም ብለው ያ ፕሮጀክት ለስንት ሳምንታት፣ ወራት ያለ ጥቅም የኢትዮጵያ ገንዘብ ያ ሁሉ የፈሰሰው ገንዘብ ብዙ ጊዜ የፈጠረበት ጊዜ አለ። ስለዚህ አራት EPR የሚባለው ኢኮኖሚን በማስፋፋት፣ እውቀትን በማስገንዘብ፣ አካባቢን በመንከባከብ፣ ህዝብን በማሳተፍ፣ በመሐንዲሳዊ ዘዴ በማዋቀር ምርታማነትን ማሳደግ፣ ባጭሩ የእያንዳንዱን ሰው የማምረት አቅም ወይም የገቢ አቅም በ10 እጥፍ እንዴት እናሳድገው ነው።